በአልትራሳውንድ የሚታይ ነገር ሁሉ በዚህ ደህና ነው።
ልጅ አለ።
እኔም እኮ ኃላፊነት አለብኝ።
እሺ ታዲያ እኔ ሳልገባ አንተ ልትገባ ነው?
እኑ ሁለታችን ማንገባ እኔ ታዲያ እዚህ ቁጭ ብዬ
ማርክ አንተ እዚሁ ትጠብቀናለህ፣ እኛ እንገባለን ማለት ነው።
ምግብ ስትበይ ነው የሚያምሽ? ትኩሳት ምናምን የለሽም? ቅመም ያለው ምናምን ነገር ነው። እሺ ከፍ አድርጊ። በአልትራሳውንድ የሚታይ ነገር
እማኝ እኔ ነኝ እያለ ነው። By the way ወንድ ነው እና ቤተሰቦቼ
ኧረ ሆይ።
ምንድን ነው? ምን አደረኩኝ?
ደህና ነህ?
ደህና ነሽ? እንዴ ምን እኔ እኮ የሰማሁትን እስኪ ቆይ፣ ማነህ? ወንድ ነህ ሴት ነህ? ወንድም ሴትም ይቅር ይበለኝ። አንተ ደግሞ ገናም ሳትመጣ እንዴ ገናም ሳይመጣ ምላስ አብዝቷል። አሁን ላይ የሚወለዱ ልጆች by the way ሆድ ላይ ከ1 እስከ አምስተኛ ክፍል ጨርሰው ነው የሚወጡት። እንግሊዘኛቸው ደግሞ ማለት ነው ሲወለዱ ገና አንደኛ ክፍል እንዳስገባቸዋቸው ይለያል። በቃ ገና ሶስተኛ ላይ ነው ያለው እና
ኧረ አምስተኛ ነው አንተ።
አይ አምስተኛ አልደረሰም፣ ገና ሶስተኛ ክፍል ነው።
አይታቸው አይደል? ያንን ጎዶላ ማለት ነው። እኔ አንዳንዴ የምር ግራ ነው የሚገባኝ። በፍጹም እነ ሩታ ደግሞ እነ አብርሽ የሆነ መሀላቸው ላይ ክፍተት ይፈጠራል ሆነ አሁንም ደግሞ አብርሽ ወደ ሌላ ይሄዳል ብዬ የምር አስቤ አላቅም። አያቸው አይደል ይሄን ጉድ ያኔ ሆስፒታል ገብቶ ልጅ አለኝ እያላ አርግዛልኛለች እያላ ወንድ ነው ወይ ሴት ነው እያላ ይሄን ደረጃ ሁላ ደርሶ በሩታ ደግሞ በህይወቷ ተጫውቶ አሁን ወደ ፍቅር ሲሄድ የፍቅር ነገር ደግሞ ሁልጊዜ ጥያቄ ይሆንብኛል። ለምን ያኔ መጀመሪያ ተለያይተዋል አይደል? ዛሬ ተመልሶ ወደ እሷ ሲሄድ ይሄ እኔን ነገና ከነገ ወዲያ እኔንም ትቶኝ አሁንም ሌላ ሴት ይሄዳል ይሁን የሚለው ጥርጣሬ እንዴት ይጠፋል? አሁን ያኔ አዩ ይሄንን ጉቱላ ማለት ነው። እኔ የምሬ ነው የምላቸው። ብዙ ጊዜ አይታችሁ ወይንም ደግሞ ሰምታችሁ ከሆነ በቃ አብርሽ ማለት ጥሩ ሰው እንዲሁም ደግሞ ለሴት ልጅ የሚያስብ ያኔ አለ አይደል? አሁን ብዙ ብዙ ወንዶች አሉ፣ ግን ደግሞ ያንን ሁላ ሆኖ ትንሽ ልቡ ለሴት ልጅ ያስባል ይመስለኝ ነበር ማለት ነው። አሁን ያኔ ሩታ መሰራችው በእርግጥ ጥሩ ነው ወይም ደግሞ ጥሩ ሰርታለች አይደለም። እዚህ ጋር እኛ ተመልካች እርስ በራሳችን ማነጫጫት ሳይሆን የሆነ ያኔ አንዱ ሲሳሳት ያኔ በትክክለኛ አማርኛ ተሳሳታ ስንል ያኔ ደስ ይላል። ምክንያቱም ሩታም ያኔ ጥሩ ሰርታለች ማለት አይደለም። ግን ደግሞ አዩ ይሄን ደረጃ ሁላ ደርሶ ይሄን ያክል ሆኖ አሁን በደቂቃ ወይም ደግሞ በሰከንዳት ውስጥ መለያየት አይከብድም? ግን ይከብዳል። እንደኔ ማለት ነው። የምር እኔ በጣም እየከበደኝ ነው። የሁኔታቸው በሙሉ ግራ እያጋባኝ፣ ሁኔታቸው በሙሉ እየከበደኝ ያለው እንደኔ ግን ማን ነው እየከበደው? እንደኔ ሩታ ይሄንን ያክል ስታለቅስ ይሄን ያክል ስትሆን መጀመሪያ ጊዜ አይታችኋል ብዬ አስባለሁ። የእያንዳንዱን ቪዲዮ ብታዩ ማለት ነው ብዙ ታሪካቸው አሁንም መልሶ ከፍቅር እንደዛ ሲሆን ጉድ እኮ ነው። እኛ ስንኖር እንጂ ብዙ ነገር እናያለን። አብርሽ ደግሞ ጭራሽ በህይወታቸው እየተጫወተ ወይም ደግሞ እየቀለዳ ይመስለኛል በሩታ እናም ደግሞ በፍቅር ነገና ከነገ ወዲያ ወደ ሩታ እንዳያመራ እኔ እየፈራሁኝ ማለት ነው። አሁን ያኔ ጉድ እኮ ነው፣ ብዙ ነገር እናያለን። አዮ ዛሬስ ከፍቅር ተሞሽረዋል። ነገ ደግሞ ወደ ሩታ ተመልሶ አሁንም ከሩታ ተሞሽሮ ይመጣል። አብርሽ አያልቅበት፣ ጉድ አያልቅበት አብርሽ ቦታ የምር። ለማንኛውም ሰላም አለይኩም ወራህመቱላህ ወበረካቱሁ። ወድና ያተከበራችሁ ቤተሰቦቼ በሙሉ ሀባይብ እንዴት ናችሁ? ሁላችሁንም ሰላም ብያለሁኝ። በያላችሁበት አለም ዳርቻ የአላህ ሰላም እና ምዝነት በረከት ርህራሄ አይለያችሁ እያልኩኝ ሩታ እርጉዝ የሆነችበት ቪዲዮ አይቼ ይሄን ህይወቷን ካበላሻ በኋላ፣ አርግዛለች ካላ በኋላ ለራሱ ያኔ ወደ ፍቅር መመለስ ምን ይሉታል ግን? ያኔ ቪዲዮ መጀመሪያ አለ አይደል? ያንን ቪዲዮ አይታችሁ የምር የተሰማችሁን comment ስር አስቀምጡልኝ ማለት ነው። እኔ የምር በጣም እያዘንኩኝ ይሄን ያክል ደርሶ አሁን ደግሞ ሩታን ትቶ ወደ ፍቅር፣ ፍቅርም ደግሞ ነገና ከነገ ወዲያ ስትል መቀበሏ የምር ግራ ስላጋባኝ ማለት ነው። ይቺን የመሰለች ቆንጆ፣ ይቺን የመሰለች ልጅ መያዝ አቅቶት፣ አብርሽ መያዝ አቅቶት ማለት ነው። በእርግጥ ግን እሷ መሰራችው ጥሩ ነው ማለት አይደለም። ግን ደግሞ የምር የምር ከልብ ያሳዝናል መለያየታቸው። ሩታ በዚህ ያህል እንትን ማለትዋ በጣም ያሳምማል አይደል? ለማንኛውም ለቤቴ አዲስ የሆናችሁ ቤተሰብ ማድረግ አትርሱ። አብርሽ አያልቅባት የሚለው በምክንያት ነው ማለት ነው። የምር ዝም ብዬ አይደለም። አብርሽ አያልቅባት የሚለው በምክንያት ነው። ለማንኛውም ለቤቴ አዲስ የሆናችሁ subscribe ማድረግ አትርሱ። ነባሮች ያው like፣ share ማድረግ አትርሱ። ሀሳብ አስተያየታችሁ ካላችሁ ደግሞ comment ስር አስቀምጡ። ሁላችሁንም አመሰግናለሁኝ። ወዳችሁ ፈቅዳችሁ በዚህም ያክል ስለምትከታተሉኝ አመሰግናለሁኝ። ሀሳብ አስተያየት ካላችሁ እጠብቃለሁኝ ማለት ነው። አብርሽ አያልቅበት የሚለው በምክንያት ነው።